ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ ዛሬ ዕለተ ማክሰኞ ጥር 20 2017 ዓ.ም. በኢትዮጵያ January 28 2025 በ Gregorian calendar የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ፣ share አድርጉት ለወዳጅ ቤተሰቦቻችን የበለጠ እንዲታይ ሀሳብ አስተያየታችሁን አካፍሉን። ድንገት subscribe ካላደርጋችሁ subscribe አድርጉ። ጋት ሚዲያን በ Super Thanks ደግፉ። እንግዲህ ከሰሞኑ በዋናነት በአማራ ፖለቲካ በስፋት ስለ ድርድር በአንድ side እንደራደራለን፣ በአንድ side አንደራደርም፣ ድርድር ምንጅርጅር ግርግር ምናምን የሚባል ነገር የለም። እኛ የምንፈልገው 4 ኪሎን ከተደራደርን 4 ኪሎን እንዲሰጡን ብቻ ነው የሚል አንድ ቡድን አለ፣ ይታወቃል። በሌላ መልኩ ደግሞ ምንድን ነው ንገስ ቢሉ ሳልዋጋ አልነግስም አለ እንደሚባለው፣ no ጥያቄ አለን፣ የተቆጠረ ጥያቄ አረ ነው እንደራደር የሚል በ pretext ደረጃ ያ ፍላጎት ያለው ሊደራደርም የተገናኘ ሰሜን ወሎ ዞን ዳውንት ወረዳ ኩርባ የምትባል ከተማ ላይ የኢጋድ ተወካይ፣ የአፍሪካ ህብረት፣ ከአሜሪካ State Department ን ወክለው ከአሜሪካ ኤምባሲ፣ አፍሪካ ህብረት እና አውሮፓ ህብረት እነዚህ ተወካዮች የአማራ ፋኖ ህዝባዊ ድርጅት አፋሕድ ተወካዮችን ብዛ ያሉት ያው እንግዲህ detail ኡ መረጃው አላችሁ። እነሱ ተወያይተዋል። ያ preparation በሚባል ለድርድር ፈቃደኛ መሆናቸውን ገልጸው እና ለድርድር ያስቀመጧቸው ለምሳሌ ምን ይሄ detail የሆነ አስተማማኝ መረጃ ነው ወደ እናንተ የምነግራችሁ። የውስጥ ምንጮቼ ምናምን የሚባል ነገር አለ። Just certain የሆነ መረጃ ነው የምነግራችሁ። እንደ ጥያቄ የሰብአዊ እርዳታ ያስፈልጋል የሚል አቅርበዋል። የሰራዊቱ ከክልሉ እንዲወጣ ይህን ጥያቄ አቅርበዋል በሁለተኛ ደረጃ። በሶስተኛ ደረጃ ስልጣንን በተመለከተ የስልጣን ጥያቄም አቅርበዋል። So አደራዳሪ ቡድን ጥሩ ነው፣ እነዚህ ጥያቄዎቻችሁን ተቀብለናል። So preparation stage ላይ ከእናንተ ያለውን በጋራ ሆናችሁ ተደራደሩ ሲባሉ አይ ድርድራችን የምንደራደረው either አሜሪካ ወይ አውሮፓ ውስጥ ቢሆን የሚል ጥያቄ አቅርበዋል። ይህን ካቀረቡ በኋላ ይሄ ወደ ህዝብ ሲመጣ አንደኛው ቡድን ከዚህ በፊት አልደራደርም፣ ድርድር ምንጅርጅር ቅብጥርስ የሚባል ነገር የለም፣ እኔ ከተደራደርኩም የምደራደረው 4 ኪሎ ናና ውሰድ ካሉኝ ቁልፍ ልረከብ ነው ያለ ነጋሽ ቡድን ተቀብቻለሁ የሚል ቡድን አለ። በአየር ላይ የሳይበር ኃይል አሰማርቷል። ፎቶ ይለጥፋል። የተቀናጀ ማጥቃት ያደርጋል። የ cyber war ላይ የተሰማራ መሬት ላይ ግን ወገኖቹን የሚጨፈጭፍ ፖለቲካ ማለት መቀባት የመሰለው ተረት ተረት የሚያወራ አንዴ አጥናፉ ምናምን ይላል፣ አንዴ እንደዚህ ተሰቅሎ ወዘተረፈ የሚል። What was the contribution of Lieutenant Colonel አጥናፉ አባተ for the Amhara nationalism ብለህ ብትጠይቀው ምንም የማያመጣ ምን contribute አደረገ? እና ወደዛ መመለስ ብዙ detail ስለማልፈልግ ነውና በዚህ ጉዳይ ላይ ምናልባት ይህንን አጀንዳውንም መጨረስም ስላለብኝ ይሄ ቡድን አልደራደርም የሚለው ቡድን በየቀኑ አዳዲስ ይፈበርካል። የቢዛሞ ፋኖ ወለጋ ላይ አደራጀ እያጠቃ ነው፣ ወሳኝ ቦታዎችን እየተቆጣጠረ ነው ይልሃል። መሬት ላይ ከፍተኛውን ኃይል ያለኝ እኔ ነኝ ተሰሚ፣ ከእኔ ውጭ ወደ ውጭ ለማለት ፈልጎ ዛሬ ደግሞ አዲስ ካርድ ይዞ መጥቷል። ኢትዮ ፋኖ የሚል በደቡብ በኩል የሀዲያ የሲዳማ ምናምን ወዘተረፈ ጥሪ አድርጊያለሁኝ አብራችሁ ተዋጉ ምናምን የሚል blurred የሆነ ፎቶ ለጥፎ ኢትዮ ፋኖ ይላል። ይሄ ቡድን ነገ እመኑኝ ኮንጎ ውስጥ ከሚዋጋው፣ ሩዋንዳ ይረዳዋል ከሚባለው M23፣ May 23 የሚሉት፣ of course ወደ እሱም አጭር መረጃ ሰጣቸዋለሁ። ይሄ March፣ no, May አልኩኝ እኔ ራሱ፣ March 23 ከሚባለው ጋራም እየሰራው ነው። ነገ በነገራችን ላይ ሀፍረት የሚባል የለበትም። ከደቡብ ሱዳን ጋር እየሰራሁኝ ነው ወዘተረፈ የሚል ሳይበር ላይ ነው የተጣደው። ፖለቲካ ምንድን ነው የሚል ተቀብተናል የሚል ቡድን ነው። ግማሹ የህወሓት አሽከር ነው። ህወሓት ብትመጣ አንድ ጥይት አንተኩስባትም ብሎ በአደባባይ እየተናገረ የባንዳ ስብስብ ነው። ድጋፍ የሚያገኝ ነበር፣ በአደባባይ የሚታወቅ ነው። So ፖለቲካ መመራት ያለበት በድርጅት ነው። ድርጅት ነው መደራደር አለብኝ ካለ መደራደር የሚወስነው ድርጅት እንጂ ህዝብ የሚመራው ድርጅት ከሆነ ድርጅት አይደለም እሱ። ህዝብ ድርጅት ህዝብን ይመራል እንጂ ህዝብ ድርጅትን አይመራም። ወደ ትግል የገባ ነው ይሄን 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 በቃ የኢትዮጵያ ብሔር ብሔረሰብ ሀገር ነው። The worst scenario የማይሆነውን ፍጹም በቃ እንደው በቃ ፀሐይ በቃ አትጠልቅም በሚባል በ maximum scenario ወስደን አሸንፈ ብትመጣም እኮ ትደራደራለህ ኢትዮጵያ ውስጥ ለመኖር። አማራ ክልልም እንኳ የአማራ ክልልም እንኳ በቃ የማይሆነው ሆኖ ስልጣን ብትይዝ ባህር ዳር ላይ ትደራደራለህ እኮ። በክልል ውስጥ ያሉ እኮ የተለያዩ ብዝሃ ማንነቶች አሉ። እና ፖለቲካ ማለት ጦርነት ፖለቲካ ነው። War is politics with bloodshed። እንግዲህ ማኦ ዜዶንግ ጦርነት ፖለቲካ ነው፣ ግን ደም የሚፈስበት የማይመረጥ አማራጮች ሲጠፉ ግን በመጨረሻ ደረጃ የሚመረጥ ፖለቲካ ነው። But politics is also what? War without bloodshed። እና ንገስ ቢሉት ሳልዋጋ አልነግስም ያለ ደም መፍሰስ አለበት። ለምሳሌ 7,400,000 ምናምን አካባቢ ተማሪዎች በአማራ ክልል ተመዝግበው እንዲማሩ ይጠበቅ ነበር። ከዚህ ውስጥ ዛሬ ትምህርት ቤት ላይ ያሉ 2.4 ሚሊዮን ተማሪዎች አካባቢ ነው፣ around that። በትንሹ 5 ሚሊዮን የአማራ ተማሪ ከትምህርት ውጭ ነው። ምን ማለት ነው? ዘንድሮ ተፈትነው ዩኒቨርሲቲ መግባት የነበረባቸው አይፈተኑም ማለት ነው። 2 ዓመት ወደኋላ ይህንም ሳልፈታ እቀጥላለሁኝ ካልክ የሆነ ጊዜ economic cost ኡን አስበው። 5 ሚሊዮን ተማሪ በአንድ ዓመት ይህን ያህል productive ነበራቸው ተብሎ ቢታሰብ ለ3 ዓመት ከጨዋታ ውጭ እያረካቸው ነው። So መደራደር የሚባለው ጥያቄያችን ይሄ ነው፣ ይሄ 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 ይፈታልን። ነገር ግን ይሄ ቡድን የገባው ጥያቄ ኖሮት አይደለም፣ በተላላኪነት ነው የገባው። Right up የሆነ ጥያቄ ስለሌለው ነው። ህዝበኛ ነው ደግሞ። ትናንት ታላቁ እስክንድር ጀግናው፣ በእኔና በእስክንድር መካከል እመቤታችን ኪዳነ ምሕረት አለ፣ እግዚአብሔር አለ፣ ሞት ነው የሚለየን ወዘተረፈ እያለ ሲምል ሲገዘት ራሱን በመሪነት የቀባ ቡድን ነው። ከመሪነት በታች ሊቀበል ዝግጁ አይደለም። ወይም እኔ መሪ ብትሆን I don't have any problem፣ politics ነው የማወራው። ግን ሌሎችን ደፍቀህ ለምን 10 ታጣቂ አይደራደርምና ወደ ሰላም አይመለስም? ምን አገባህ አንተ? ወይ ምን አገባው ያ ቡድን? እኔ በዚህ ረገድ የአማራ ክልል የሰላም council ም ያወጣውን መግለጫ፣ በህዝብ ግንኙነቱ በኩል ያወጣውን ማለት በጋራ ካልተደራደሩ ዘላቂ አይሆንም የሚል ነገር ያወጣው አለ። ራሱ ደግሞ የሰላም council ኡ ምን ብሎ ነበር? አንድ ድርጅት ባለመሆኑ ለማደራደር ተቸግሬያለሁ አለ። እና አንድ እስኪሆኑ 10 ዓመት ከፈጀ ጥያቄ አለን፣ ይሄ ይሄ ጥያቄ አለን ያለው ቢደራደር ምን ችግር አለ? እየታየ ለምሳሌ 1,000 ሆነው ከተደራደሩ ኦሮሚያን እንውሰድ ለምሳሌ በጃል ሰኚ የሚመራው ሰላም ይጠቅመኛል፣ ሰላም ነው የሚያዋጣኝ ብሎ ተደራድሯል።
ተደራድሮ ገብቶ እየሰለጠኑ ነው ያሉት። በጃልመሮ የሚመራው ለመደራደር እየሞከረ ነው። በሚገባበት ጊዜ ይገባል። እና ድርጅት ነው መወሰን ያለበት። አዎ፣ እነዚህን ጥያቄዎች ይዘን ነው ጫካ የገባ ነው። እየሞትን ያለውን እኛ ነን፣ እየቆሰልን ያለውን እኛ ነን፣ እየተራብን ያለን እኛ ነን። በዱር በገደሉ የምንንከራተት መከራ የምናየው እኛ ነን። ይህንን የምናደርገው ደግሞ ለህዝባችን ብለን ነው። ይዘናቸው የገባናቸው ጥያቄዎች እነዚህ ናቸው። እነዚህ የሚመለሱልን ከሆነ ጠመንጃ ነክሰን የምንጓዝበት መንገድ የለም ብለህ እንደ ድርጅት proud ትናገራለህ እንጂ የለም ስለ ድርድር አይደለም ያወራ ነው። ታዲያ አፍሪካ ህብረት ዳውንት ኩርባ ከተማ ላይ ጦር መሳሪያ ሊሸጥ ነው እንዴ የተገኘው? ኢጋድ የጦር መሳሪያ ሊያሽሽጥ ነው ወይስ State Department ኡ ምን ሊያደርግ ነው? ህዝበኝነትን መታገል ያስፈልጋል። ድርጅቶች ውጤታማ የሚሆኑት በህግና በስርዓት ሲመሩ፣ ከላይ ከኃላፊው ጀምሮ እስከ ታች ድረስ unity of command ሲኖር፣ ጠንካራ የእዝ ሰንሰለት፣ ከታች ወደ ላይ ደግሞ ተዋረዳዊ የሪፖርት ስርዓት unity of direction ሲኖርና በዚህ ተጠርንፎ አባሉ እኛ ያለን ጥያቄ ያ ከተመለሰ ጠመንጃ መንከስ መቻል አለብህ። ኧረ ጎራው ኧረ ጥራይ ዱሩ እያልክ ልትቀጥል ነው እድሜ ልክህ። ለምሳሌ እኔ በቃ አማራ ክልል የሚባለው ሀገር እንዲሆን ነው የምፈልገው ያለም ካለ ጥያቄን ማቅረብ ነው። ካልተፈታ ትቀጥላለህ። ጫካን ማን ይወስድብሃል? ልቀጥል ካልክ ድርድር እየተዋጋ ይደረጋል። Open የሆኑ negotiation ኖች አሉ። Secret ይሆናል። ለምሳሌ በህወሓት ጦርነት ወቅት ጅቡቲ ድርድር ነበር። አዲስ አበባ ድርድር ነበር። በጦርነቱ ወቅት ያ ኃይለኛ ጦርነት እየተደረገ መቀሌ ድርድር ነበር። ሽሬ፣ ጅቡቲ ድርድር ነበር። ታንዛኒያ፣ መጨረሻ ፕሪቶሪያ ተስማ። መደራደር ኃጢአት አይደለም። መነጋገር ኃጢአት አይደለም። ጥያቄ sort out የተደረጉ እነዚህ እነዚህ ጥያቄዎች አሉን፣ ይሄ ይመለስልን፣ በዚህ አግባብ ይመለስ። አሊያ ሌላው በሰበር ዜና ኢትዮ ፋኖ ተደራጀ፣ ነገ ደግሞ የኢትዮ ፋኖ እዝ ይልሃል። ነገ ኢትዮ ፋኖ ከሌ ብርጌድ። በነገራችን ላይ ማን ናቸው የወላይታው ሰውዬ ታዲዮስ ታንቱ እስር ቤት ያሉት ብሔርን ሲያበሳብሱ የነበሩት ማለት ነው። ነገ ኢትዮ ፋኖ ታዲዮስ ታንቱ እዝ ተመሰረተ ይልሃል። ቃል ለሰማይ ቃል ለምድር ወራዳ ነው። የሳይበር ላይ ነው ስራው። ቢዛሞ ፋኖ ይልሃል እኮ ተነስቶ። ምን አለበት? የእያንዳንዱ ሰው ሞት እንጀራ ነው አለ። እዚህ ጸረ አማራ ጸረ ኢትዮጵያ ቡድን ነው፣ ተለላኪ ነው። የገዛ ወገኖቹን 30 ምናምን እኮ የረሸኑ ናቸው። እና እኔ war is politics with bloodshed or the vice versa, politics is war without bloodshed። ፖለቲካ ጦርነት እኮ ሌላ ነገር አለ። ፖለቲካ ጦርነት ነው። ሀሳብ ታመጣለህ፣ ሀሳብ ትሰጣለህ። ይሄ ይሁን እኛ የበለጠ እንዲሆን፣ ለምሳሌ ተገፍተናል፣ ከኢኮኖሚ እንዲሆነናል፣ በዚህ በ military ውስጥ ያለን መዋቅር እንዲህ ነው፣ ሲቪል ሰርቪሱ ላይ እንደዚህ ነው፣ ልዩ ነገር እኛ treatment ያስብ የፈለገ እንትላለህ። Maximum ትጠይቃለህ፣ ትደራደራለህ። ለጥጠህ ነው የምትጠይቀው። Then bargaining power ይወስነዋል። እና ፖለቲካ ጦርነት ነው፣ ግን ደም የማይፈስበት። ይሄ ፖለቲካ አላዋጣ ሲል ደም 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 ሳታፈስ የምታደርገው ትግል ብለህ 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 አልሆን ሲል ወደ ጦርነት ትገባለህ። ያም ጦርነት ደግሞ የሚፈሰውን ደም በሚቀንስ 5 ሚሊዮን ከትምህርት ውጭ አድርገህ፣ ሕክምና አቁመህ፣ የእናቶችን የወላድ እናቶችን አምቡላንስ ወስደህ ዘርፈህ፣ ጤና ጣቢያ እያወደምክ፣ የራስህን ማህበረሰብ በግል እየመታህ ያዋረድክ፣ ወለጋ ተፈናቀለ ብለህ እዛው ጋር ያለውን ወገንን እየመታ እየረሸንክ የትም ላትደርስ። ለምሳሌ ከክልል almost around በባህር ዳር ምናምን ነበር ምናምን እያልክ ከዞን ተባረህ ከወረዳም ተባረህ ቀበሌ ለቀበሌ በዛም እየተከተለ እየተመታህ እኔ ይሄ የሚያዋጣ አይደለም። ድርድር መጥፎ አይደለም። ሌላው ቢቀር እኮ እንደተባለው ድርድር ምን ጅርጅር ምናምን ባለው ለዚህ ለተራው ላሉባልታው ለወሬም ጥያቄህን ማቅረብ ነው ያለብህ። So እኔ በአማራ ፋኖ ህዝባዊ ድርጅት በኩል የማየው clarity of thought ያስፈልጋል። የጠራ እኛ ለትግል የወጣ ነው ይሄን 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 ልናደርግ ነው። ይሄ የሚመለስልን ከሆነ እንደራደራለን። ጠመንጃ ነካሾች አይደለንም። አዎ ተማሪዎች ከትምህርት ገበታ ናቸው። ህዝባችን በጦርነት ወላፈን ለምሳሌ ሲቪል ሞተ፣ እንዲህ civilian ሞቱ፣ እንዲሆነ ትምህርት ቤት ድሮን መታ ወዘተረፈ የሚል ሪፖርት that's ጦርነት ስለምፈጥረው በዚህ ይህንን ልናሳካ ነው የሚል ሊቀርብ ይገባል የሚል እንዲያው እኔ ለታሪክ እንዲመዘገብልኝ በማለትም ጭምር ነው። ሌላው እንግዲህ ምናልባት እዚሁ ከኢትዮጵያውያንም ሳንወጣ ዶናልድ ትራምፕ በዚህ በመጀመሪያው ዙር ወደ 1.4 ሚሊዮን አካባቢ document ወይም ሰነድ አልባ ስደተኞችን ከሀገራቸው እንደሚያባርሩ ይጠበቃል። ያው almost ይጠበቃልም ሳይሆን ስራው ተጀምሯል። ኮሎምቢያ ላይ አይታቸዋል። የ military plane ከሄደ በኋላ አላሳርፍም ማለቱን ተከትሎ የነበረውን በጣም ከፍተኛ በሁለት መሪዎች መካከል ጡዘት ነበር። እሱም ወርዶ ከኮሎምቢያም እየተመለሱ ነው ያሉት። በተመሳሳይ የሜክሲኮ የሌሎች ሀገራትም ይጠበቃል። እንግዲህ ከኢትዮጵያ ወደ 1713 አካባቢ የሚጠበቁ ኢትዮጵያውያን ወደ ኢትዮጵያ እንደሚመለሱ ነው የሚጠበቀው። ምናልባት ማህበራዊ ሚዲያ ላይ ያነበብኩት አንዳንዱ እርስ በርስ እየተጠቋቆሙ ነው የሚለው ነገር ያው ትንሽ ከባድ ነው። ዞሮ ዞሮ ግን እኔ ለሚመጡት ኢትዮጵያውያን እንኳን ደህና መጣችሁ ነው ማለት ያለብን። በቃ ሀገራችን ይሄ ነው። የሰው ሀገር አይጠቅመንም። ሀገራችንን እናሳድግ። በጣም ሊያድግ የሚችል ከምንም በላይ ከፍተኛ እድል ያለው ሀገር ነው ያለን እና ይህን ማለት ነው የምፈልገው። ከዛ ባለፈ ምናልባት አጠር አጠር ያለ መረጃ ልስጣችሁ ብዬ ነው። የግብፅ ሰራዊት ወደ ሶማሊያ እንደሚመጣ ያው ተስማምተናል የሚል የውጭ ጉዳይ ሚኒስትሩና የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትሩ ገልጸዋል። በነገራችን ላይ ለባለፉት ወራት ይላሉ ፊቂ፣ ለባለፉት ወራት የግብፅ ጦር እንዳይመጣ እንዳይሰፍር ከፍተኛ የሆነ ዲፕሎማሲያዊ ጫና ነበረብን ይላሉ፣ ነበረብን ብለው ለሚዲያ ገልጸዋል። እኔም ተደጋጋሚ ስገልጽ እዚህ ለማብራራት ስሞክር የነበረው የግብፅ ሰራዊት ወደ ሶማሊያ ሲሰፍር እኛ primary interest አለን በቀጠናው፣ በ Horn of Africa ግዙፍ ሀገር ነን፣ ግዙፍ ታሪክ አለን። ከናይል ጋር እየተያያዘ ያን ያህል ከጎኑ ሊቢያ የሚባል ሀገር ያለበት ሲፈርስ ጸጥ ያለ፣ of course ገብቶ በቱርክ ተዋርዶ ነው የወጣው የግብፅ military። ለፓለስታይን ለፍልስጤም ስደተኞች በር የዘጋ ሀገር፣ ሱዳናውያንን ለዘላቂ ሰላም ሳይሆን አንዱን ወገን አልቡርሃንን የ military ውን ደግፎ Rapid Support Force ኡን የሚያሳድድ፣ እዛ ደግሞ የፖለቲካው እንትን አለው፣ የጎሳ ጉዳይ አለው። እኔ አብረን የምናየው ነው የሚሆነው። ሱዳን ሀገር ሆኖ ይቀጥላል የሚል እምነት የለኝም። እኔ ከዚህ በኋላ ወይ ሁለቱ RSF እና military ው ተደራድረው በገለልተኛ ወገን ተደራድረው ካልመጡ ዳርፉርን ይዞ የመገንጠሉ አይቀርም። በተመሳሳይ በነገራችን ላይ የደቡብ ሱዳን ካቢኔ እዚሁ ወደ የሶማሊያን እመለስበታለሁ። የደቡብ ሱዳን ካቢኔ በቀጣይ ቀናት እንደሚሰበሰብ መግለጫዎች እየወጡ ነው ያሉት። በአብዬ ግዛት እንግዲህ በነዳጅ በዘይት የበለጸገ አካባቢ ነው። የአብዬ ሰላም ማስከበር አለ።
ከዚህ በፊት ህዝበ ውሳኔ ተካሂዶ በጣም majority የሚባሉ ሁለት ጎሳዎች አሉ እዛ ውስጥ የሚኖሩ አብዬ ግዛት። አንደኛ ሚስሪያ የሚባል ጎሳ አለ። በህዝበ ውሳኔ ወደ ሱዳን እንቀላቀል፣ ወደ ዋና የነበረው ወደ አሁን ያው ሱዳን። ሌላው ደግሞ ዲንካ የሚባለው የዲንካ ጎሳ፣ sorry፣ የሰልቫኪር ማያርዲት የፕሬዚደንቱ ጎሳ ማለት ነው። Overwhelming በሆነ majority 100% በሚባል ሬፈረንደም ወደ ደቡብ ሱዳን ነው የምንቀላቀለው ብለዋል። ይህን ውሳኔ እንግዲህ ያን የሬፈረንደም ውጤቱን ያጸድቃል ተብሎ ይጠበቃል በቀጣይ ቀናት። So ሌላ ጦርነት፣ ሌላ war is looming። ደቡብ ሱዳንና ሱዳን ቀጥሎ ጦርነት ውስጥ ይገባሉ ማለት ነው። በተመሳሳይ Democratic Republic of Congo የ M 23 March 23 ቅድም ያልኳችሁ ሩዋንዳ ይደግፈዋል ተብሎ ይታሰባል። ዓለም አቀፍ ይሄ ይታሰባል ሳይሆን ዓለም አቀፍ ተቋማት ያረጋገጡት ነው። የ Congolese ቱትሱ፣ ኮንጎ ውስጥ የሚኖሩ ቱትሲዎች አሉ። Minority ናቸው ለኮንጎ። እነዛ ተጨቁነዋል፣ ተገፍተዋል ብሎ ነው የሚታገለው M 23 የሚባለው። M 23 ያሉት March 23 2009 ላይ ከመንግስት ጋር ተስማምተው ትጥቃቸውን አውርደው ተቀላቅለው ነበር። ትጥቃቸውን አወረዱ። ከኮንጎ military ጋር ሊዋሃዱ አብረው እንዲገቡ ተደረገ። March 23 2009። ልክ ኢትዮጵያ ውስጥ ግንቦት 7 የሚባል የምርጫውን አሳቦ ያኔ ድምፃችን የግንቦት 7 ውጤት አልተከበረም ብሎ ግንቦት 7 ምናምን የግንቦት 7 አርበኞች እንደሚባል እንደነበረው፣ so March 23 2009 የተደረገው ስምምነት አልተከበረም በሚል May 23 ወይም M 23 የሚል ይዘው መጡ። እነሱ ከ Eastern ኮንጎ ለሩዋንዳ ደግሞ በምዕራብ side እያጠቁ ጎማ የምትባል ወደ exactly ወደ 2.5 ሚሊዮን አካባቢ፣ 2.1፣ 2.2፣ data ዎች vary ያደርጋሉ። 2 ሚሊዮን እንውሰደው። 2 ሚሊዮን ነዋሪ ያለባትን በአብዛኛው ደግሞ ቱትሲዎች minority ሆነው ግን የኮንጎ ሁቲዎችም ያሉበት Congolese ያሉበትን ጎሳዎች ያሉበትን ተቆጣጥረዋል። ስለዚህ ሌላም ጦርነት እየተፈጠረ ነው። እንግዲህ የኬንያ ፕሬዚዳንት ሳሙኤል ዊልያም ሩቶ በነገው ዕለት የሩዋንዳ ፕሬዚደንት ፖል ካጋሜን እና የ Democratic Republic of Congo ፕሬዚደንት ፌሊክስ ቺሴኬዲን ለማናገር መወሰናቸው፣ ምክንያቱም የ East Africa Community አባል ናቸው። እንደምታውቁት East Africa Community አባል የሚባለው ብሩንዲ፣ ኬንያ፣ ሩዋንዳ፣ South Sudan፣ ታንዛኒያ፣ ኡጋንዳ ነው። So ብሩንዲ okay ጥሩ ነው፣ ሰላም ነው እንበል። ኬንያ ሰላም ነው። ሩዋንዳ ግጭት እየገባ ነው። ከማን ጋር? ከ DRC ጋር። South Sudan almost ግጭት ሊገባ ነው ከሱዳን ጋር። ራሱ ውስጥም faction አለበት። በጣም ከፍተኛ የሆነ ግጭት አለ። በነገራችን ላይ ደቡብ ሱዳን በማህበራዊ ሚዲያ ላይ ጥላው የነበረው ለአንድ ወር የነበረው ማዕቀብ አንስተዋል። ቪዲዮዎች በሙሉ እነዛ የደቡብ ሱዳን ዜጎች ዋድ ማዳኒ ላይ ጀዚራ ግዛት ሲገደሉ የሚያሳየውን፣ ሲጎተቱ የሚያሳየውን እንዲወርድ አድርገው ማለት ነው። So እንደ ኢትዮጵያ በቀጠናው ላይ የተሻለ መሪ ሆነን በሰላም ማስከበርም ይሄ ቀጠና እንዲረጋጋ የኛ እንደዚህ እናረጋጋለን። South Sudan እና ከሱዳን ያለው እንዲናርግ፣ ሩዋንዳን ከ DRC ይህን እናርግ። ይሄ ባለበት ግጭት አሁን ላይ ኢትዮጵያ ላይ ይህንን ወደ Red Sea access የማናገኝ ከሆነ በተመሳሳይ Horn of Africa ችግር ሊገባ ነው የሚሉ የተለያዩ የመደራደሪያ ነጥቦችን ይዘን ወደፊት የምንስፈነጠርበት ወሳኝ ጊዜ ላይ ነው ያለነው። So ግብፅ ወደ ሶማሊያ እንዳትመጣ የሚል የኢትዮጵያ በ openly የቀረበ ጥያቄ አለ። እንዲያውም የኢትዮጵያ ጥያቄ የሚለው የግብፅ military ያመጣቸውን ከባባድ መሳሪያዎች በአሸባሪዎች እጅ ሊወድቁ ይችላሉ ነው።
Capability የመዋጋት capability የለውም፣ ሊማረክ ይችላል። ራሱም ደግሞ ግብፅም ከተለያየ interest ለአሸባሪዎች ሊሰጥ ይችላል። እና ምን አሉ? Under pressure for the last few months to block the planned deployment of Egyptian military personnel who are expected to join the fight against Al-Shabaab military። ነገር ግን ያለን ስምምነት ጠንካራ ስምምነት ስላለን የግብፅ ሰራዊት እንዲመጣ አድርገናል የሚል ማብራሪያ ሰጠዋልና interest አለው። ቱርክ interest አለው። አህመድ ሞአሊም ፊቂ የግብጾች pro Egypt ነው። ፕሬዚዳንቱ፣ የደህንነት ሚኒስትሩ፣ መከላከያው በአንጻራዊነት ነው። የግብፅ ባይኖር technically የመሳሪያ ምናምን ድጋፍ ባይኖሩን military ግን military deployment ባይኖር የሚል ጉዳይ አለ። እንግዲህ አብረን የምናየው ይሆናል። የግብፅ ሰራዊት ከመጣ በኋላ ካምፕ ሰርቶ really በጸረ አልሸባብ ትግሉ ላይ የሚኖረውን ውጤት እድሜ፣ ጊዜ፣ ጤና ሰጥቶን እንድናየው ያድርገን ማለት ነው። ሌላው እንግዲህ ምናልባት አሁንም ደጋግሜ ማለት የምፈልገው በዚህ በመካከለኛው ምስራቅ በአፍሪካ ቀንድ መልካም ወሳኝ የሆኑ እድሎች አሉን። ኢትዮጵያ በቀይ ባህር access ያስፈልጋታል። ለምሳሌ ጅቡቲና አሜሪካ ከፍተኛ የሆነ መቃቃር ላይ ነው ያሉት በአሁኑ ሰዓት። ያ የመቃቃር ምንጭ የአሜሪካ military ከጅቡቲ ከሚገኘው ወታደራዊ ጣቢያ ላይ እየተነሳሁኝ airfield አለው፣ አየር ጣቢያ አለው። የጅቡቲ military base ኤን ተጠቅሜ የመኖች ሀውቲ ላይ ጥቃት ልሰንዝር የሚል ጥያቄ ለጅቡቲ መንግስት አቅርቧል። የጅቡቲ መንግስት ደግሞ no፣ ይህን አንፈቅድም አለ። በ ISIS ላይ፣ በአልቃይዳ ላይ፣ በአልሸባብ ላይ በእነዚህ ላይ ጥቃት መሰንዘር ይቻላል። ነገር ግን በየመን ሀውቲዎች ላይ መንግስት ናቸው፣ የየመን መንግስት ናቸው፣ ወደድንም ጠላንም የኤደንን ደቡብ የመኑን ሙሉ ለሙሉ ባይቆጣጠሩትም ሰሜን የመንን ተቆጣጥረው ዋና ከተማውን ሰንዓን ይዘው እየመሩ ነው ያሉት። እዛ ደግሞ interest አለ። የየመን ህዝብ የሰሜን የመን ሀውቲን ይደግፈዋል። ኢራን interest አለው። የኢራን ደግሞ ቻይና ይደግፈዋል። እዛ ደግሞ ራሽያ አለ። እኔ የኔን ሀገር ሉዓላዊ ሀገርን ጅቡቲ ላይ ያለውን ወታደራዊ ጣቢያ ተጠቅማችሁ በየመን ሀውቲ ላይ ጥቃት ብትፈጽሙ አንደኛ ሀውቲዎች ወደ ጅቡቲ የሚመጡ ከጅቡቲ የሚነሱ መርከቦች ላይ ጥቃት ይፈጽማሉ። አንድ ራሴ ሀገሬ ላይም ጥቃት ይፈጸምብኛል። ሁለት ዓለም አቀፍ national interest ያላቸውን ሀገራትን ደግሞ እርስ በርስ ስቦ ቻይናን እዛው መልሶ ከአሜሪካ፣ የጀርመን interest ከስፔን interest በዚህ ምክንያት በሚል ጅቡቲና አሜሪካ ከፍተኛ የሆነ ቁርቁስ ላይ ነው ያሉት። ያ ከማን ጋር ይመጣል? ከእስራኤል ጋር። የእስራኤል interest ከጅቡቲ ጋር pro Egypt አይደሉም። I'm sorry, pro ጅቡቲ አይደሉም። So እያማተሩ ነው ለሶማሌላንድ እውቅና ለመስጠት። የሶማሌላንድ የራሱ የሆነ የውስጥ የጎሳ ግጭት መኖሩ ለሶማሌላንድ የሀገርነት እውቅና መልሰን ብንሰጥ መልሶ እስከ ጅቡቲ ተጋላጭነት ነፃ ይሆናሉ ወዘተረፈ። እሱን በጣም interest ኦች እንትን እያሉ ነው። እሱን ዲፕሎማ ማድረግ፣ ማየት፣ ማንበብ ይጠበቅብናል። በዚህ ውስጥ በመካከለኛው ምስራቅ በ Middle East ፖለቲካ ልውውጥ ትራምፕ ይዞት የመጣው የ America First policy የኃይል አሰላለፉን እየቀያየረው ነው ያለው። ከዚህ መሀል በየትኛው ጎን ምን ሆን ነው ወይስ መሀል ሆነን ብንቀጥል ነው ወይንስ የሁለቱንም interest ኦች ያው ቻይና በአንድ side ራሽያን ከፊቱ አድርጎ አሜሪካ almost ብቻውን እየቆመ ነው። ከአውሮፓ ጋር የነበረውንም ግንኙነት እየበጣጠሰ ነው። አውሮፓውያን ለምሳሌ አሜሪካ እርዳታ መስጠት አቆሚያለሁ ሲል የዩኤስኤድ ምናምን ድጋፍ አንድ ቅድም አንዱ ምን አለ፣ የአሜሪካ የ90 ቀን ድጋፍ የተቋረጠው በብልጽግና ፖሊሲ ነው። እና አንዳንድ ጊዜ አትታመሙ በእውነት። አሜሪካ እኮ ለዓለም የምታደርገውን ድጋፍ ነው ለ90 ቀን አቆሜያለሁ ያለው እና የብልጽግና ብልሹ አሰራር ይዞት የመጣው ነው ይልሃል። በቃ ዝም ብሎ የሆነ እና ደግሞ አይነን የሚከተል ደግሞ ይኖራል። ያው ለነገሩ 120 ሚሊዮን ስለሆን የተለያየ interest ኦች ስላሉ ምንም አናጣም። So በዚህ ውስጥ የነ ፈረንሳይ ጅቡቲ ላይ በጣም ከፍተኛ የሆነ stake አለው። ራሽያ አለ። እንዴት አድርገን ነው ቀጣይ 4 ዓመት በትራምፕ ዘመን ከአውሮፓውያን የሚፈጠር ግጭት አለ። ቻይና፣ ራሽያ፣ ህንድ አለ። በዚህ እንዴት አድርገን ልንወጣ እንችላለን የሚለውን በደንብ assess ማድረግ ይጠበቅብናል። ምናልባት ማይክሮሶፍት ቲክቶክን ሊገዛ ይችላል የሚል አለ። በቀጣይ 75 ቀን፣ 72 ቀን አካባቢ፣ no፣ 73 ቀን ቀረው፣ 75 ቀን የተሰጠው። የጨረታ ጦርነት ማየት ፈልጋለሁ የሚል ነገር ያቀረቡት አለ። አዳዲስ የቴክኖሎጂ ጦርነቶች እየተከሰቱ ነው። ኢትዮጵያ ለ15 የአፍሪካ ሀገራት ኃይል መሸጥ እንደምትፈልግ ምናልባት ፕሬዚደንት ታዬ አጽቀሥላሴ ታንዛኒያ ላይ ለሚመክረው ቡድን ለኃይል ለ electric power conference አቅርበዋል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በጋት ውሎ እንዲሁም በጋት ዕለታዊ ሌሎች ዝርዝር ጉዳዮችን ይዤ ወደ እናንተ እመለሳለሁ። በድጋሜ ላሳስባችሁ like አድርጉ፣ share፣ comment ይደረግ። ጋት ሚዲያን በ Super Thanks ደግፉ። ኢትዮጵያ በክብር ለዘላለም ትኑር። Thank you.